ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የምሽቱን ኢቲቪ ዜና 57 ይዘን ቀርበናል። ከእኛ ጋር ትሆኑ ዘንድ በአክብሮት እንጋብዛለን። ከዜናው ጋር ተመስገን በየነ ነኝ። በመጀመሪያም አርዕስተ ዜና። በኮምቦልቻ ከተማ ነዋሪዎችን ለምሬት የዳረጉ ከ80 በላይ ቅሬታዎችን በ2 ወር ውስጥ መፍታት መቻሉን የከተማዋ ከንቲባ ተናገሩ። ከውጭ የዜና ምንጭ፣ አንደኛ ዓመቱን በደፈነው የሱዳን የእርስ በርስ ጦርነት ሚሊዮኖች ለከፋ ረሃብ መጋለጣቸውም ተዘገበም። የምናስቀድመው ባጫጭሩ የተዘጋጁትን ዜናዎች ነው። ዓለም የሰላም እሴት መገንቢያ መድረክ እንድትሆን ከእምነት ተቋማት በጋራ መስራት እንደሚያስፈልግ ተጠቆመ። ሁለተኛው ዓለም አቀፍ የሃይማኖት ተቋማት የምክክር ጉባኤ ሀገራዊና ዓለም አቀፋዊ ጉዳዮች ላይ ትኩረት በማድረግ በአዲስ አበባ መምከር ጀምሯል። ለ2 ቀናት በሚካሄደው በዚህ ጉባኤ በዋናነት የእምነት ተቋማት ትብብር ለሰላምና ሰብአዊነት መከበር እንዲሁም ለአካባቢ ጥበቃ የሚኖረው ፋይዳ ያስቀደመ ነው። በጉባኤው ላይ የኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የሁሉም ሃይማኖቶች አስተምህሮ ጠንካራ መሰረት ያለው ሰላምና አብሮነት እንዲኖር ማድረግ መሆኑን ተናግረዋል። የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ዓለም የሰላም እሴት መገንቢያ መድረክ እንድትሆን በጋራ እንደሚያስፈልግ ነው የተናገሩት። በዓለም አቀፉ የሃይማኖት ተቋማት ምክክር ጉባኤ የተገኙት የቡድን 20 Interfaith Forum Association ፕሬዚዳንት የሆኑት ፕሮፌሰር ኮል ድርሃም መሪዎች ከእምነት ተቋማት ጋር በመተባበርና ተቀራርበው መስራት እንደሚገባቸው ገልጸዋል። ጉባኤው ነገም ቀጥሎ የሚካሄድ ይሆናል። የጃፓን መንግስት ለኢትዮጵያ ሀገራዊ ምክክር ኮሚሽን የ12 ተሽከርካሪዎች ድጋፍ አደረገ። በኢትዮጵያ የጃፓን አምባሳደር ሺባታ ሄሮኖሪ የተሽከርካሪ ድጋፉን ለኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ አስረክበዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ሀገራዊ ምክክሩ ውጤታማና የተሳካ እንዲሆን ኮሚሽኑ ከተለያዩ ባለድርሻ አካላት ጋር በቅንጅት እየሰራ እንደሚገኝ ተናግሯል። ኢትዮጵያ መሰረታዊ በሚባሉ ሀገራዊ ጉዳዮች ላይ ብሔራዊ መግባባትን ለመፍጠር ሀገራዊ ምክክር ለማካሄድ በዝግጅት ስራዎች ላይ መሆኗን ጠቅሰዋል። ጃፓን ለኮሚሽኑ ድጋፏን አጠናክራ እንደምትቀጥልም ነው በስነ ስርዓቱ ላይ የተገለጸው። በቅዱስ ጴጥሮስ ሆስፒታል የነፃ የአይን ሕክምና ተጀመረ። በነፃ የአይን ሕክምናው ቢያንስ 450 የሚሆኑ በአይን ሞራ ግርዶሽ የአይን ብርሃናቸውን ያጡና ለማጣት የተጋለጡ ዜጎች ተጠቃሚ እንደሚሆኑ ነው የሚጠበቀው። እስከ ሚያዝያ 11 ለ5 ቀናት በሚቆየው በዚሁ የሕክምና ዘመቻ በተለይ በዝቅተኛ የኑሮ ደረጃ ላይ የሚገኙትን ዜጎች በነፃ ተጠቃሚ ለማድረግ የተሰራ መሆኑም ነው የተገለጸው። ነፃ የአይን ሕክምናውን የቅዱስ ጴጥሮስ ሆስፒታል ከአዲስ አበባ ዩኒቨርሲቲና HP ከተሰኘ የውጭ ድርጅት ጋር በመተባበር ነው በሀገር ውስጥ ባለሙያዎች መሰጠት የተጀመረው። እንደ ሪፖርተራችን አለም ይልፉ ዘገባ ሆስፒታሉ ከዚህ ቀደምም ከተለያዩ አጋር አካላት ጋር በመተባበር ነፃ የአይንና እንደዚሁም ደግሞ ሌሎች ሕክምናዎችን ለማህበረሰቡ ሲሰጥ መቆየቱም ተጠቁሟል።
በአዲስ አበባ በሁለተኛው ዙር የከተሞች ልማታዊ ሴፍቲኔትና የስራ ፕሮጀክት እስካሁን 222 ሺህ ዜጎች ተጠቃሚ መሆናቸው ተገለጸ። ለፕሮጀክቱ ትግበራ ዋነኛ የገንዘብ ድጋፍ በማድረግ ላይ የሚገኙት የካናዳና የዴንማርክ ሀገራት ልዑክ አባላት በአዲስ አበባ ጉለሌ ክፍለ ከተማ በመገኘት የፕሮጀክቱ አካል የሆነውን የተፋሰስ ልማት ስራን ተመልክቷል። የአዲስ አበባ ከተማ የከተማ ልማታዊ ሴፍቲኔትና የስራ ፕሮጀክት አስተባባሪው ተመስገን ሙሉ አለም ፕሮጀክቱ የዜጎችን ሕይወት ከማሻሻል አኳያ ውጤታማ መሆኑንና በመቶ ሺዎች የሚቆጠሩ ዜጎችን ተጠቃሚ ማድረጉን ተናግረዋል። በፕሮጀክቱ በርካታ ዜጎችን ከጎዳና ላይ በማንሳትና የስነ ልቦናና የክህሎት ስልጠና በመስጠት ከነበሩበት ሕይወት ወጥተው ራሳቸውን እንዲችሉ ማድረግ መቻሉም ነው የተጠቀሰው። በኢትዮጵያ የካናዳ ኤምባሲ ተወካይና የልማት ትብብር ኃላፊው አሽሊ ሙልሮኒ በኢትዮጵያ የዜጎችን ሕይወት ለማሻሻል የሚከናወኑ ስራዎችን በመደገፋችን ኩራት ይሰማናል ካሉ በኋላ ድጋፋችንን አጠናክረን እንቀጥላለን ሲሉም አረጋግጠዋል። በአጫጭሩ የያዝናቸው ዜናዎች እነዚሁ ናቸው። በዝርዝር ወደምንመለከታቸው ርዕሰ ጉዳዮች እናመራለን። ቆይታቸውን ከኢቲቪ ዜና 57 ጋር አድርጉ።
ቀደምቶቻችን በጥበብና የሥራ ባህል ታንጸው ድንቅ አምባዎችን ቀርጸው በቅንነትና በታማኝነት ከልብ ተከባብረው ጡብን በጥበብ አናግረው ሰፊ የፍቅር በር ከፍተዋል። የእምነት መሰላል አንጸዋል። እኛም መልካማቸውን ወርሰን ሰላምና ፍቅርን አንግሰን ታታሪነትን አንግበን ኃላፊነትን ደርበን ከዘመን ጋር ተጣጥመን ውጤታችን እንዲሰምር ጥረታችንን እያገዘ ቴክኖሎጂውን አዘምኖ ከዓለም ጋር እያስጓዘ አብሮነታችንን እያጸና ሥራችንን እያቀለለ ለስኬታችን እየተጋ ሁሌም በአብሮነት ወግና ባህል ግንኙነታችንን ጠባቂ በሁለገብ ጉዳይ የኑሯችን አደላዳይ ኢትዮጵያዊው ተቋም ኢትዮ ቴሌኮም። ኢድ ሙባረክ።
በዝርዝር ከምናያቸው ጉዳዮች ቀዳሚው ይህ ነው። በኮምቦልቻ ከተማ ነዋሪዎችን ለምሬት የዳረጉ ከ80 በላይ ቅሬታዎች በ2 ወር ጊዜ ውስጥ መፍታት መቻሉን የኮምቦልቻ ከተማ ከንቲባ ተናገሩ። የከተማዋ ከንቲባ መሐመድ አሚን ቅሬታዎቹ ምላሽ ያገኙት በከንቲባ ችሎት አሰራር ነዋሪዎች ችግራቸውን ለከንቲባው በቀጥታ በማቅረባቸውም ነው። ንብረት የተሆነም
መምህር አለሙ ታደሰ የኮምቦልቻ ከተማ ነዋሪ ናቸው። የከተማ አስተዳደሩ የከንቲባ ችሎት በሚል የነዋሪዎችን ጥያቄ መፍታት መጀመሩን ሰምቼ ይህን ጥያቄ ይዤ መጥቻለሁ ይላሉ።
የመጣሁት ከይልማ ኃላፊነቱ የተወሰነ መሰረታዊ የገንዘብ ብድር ቁጠባ ህብረት ስራ ማህበር ነው። ጉዳያችን በ35 2015 አንድ ፕሮፖዛል አቅርበን ነበረ እና የቦታ ጥያቄ የማህበሩ ለመስሪያ የሚያገለግል የቢሮና የተለያዩ መጋዘን ስራ ቦታ ለመጠየቅ ነው የቀረብነው። ያው ለከንቲባ ኮሚቴ አቅርበን ውጤቱን ለማግኘት ነው።
የከንቲባ ችሎት ማለት ከንቲባውና የተጠሪ ተቋማት ተወካዮች በተገኙበት በቀጥታ ማህበረሰቡ ጥያቄውን እያቀረበ ምላሽ የሚያገኝበት አሰራር ነው።
በ35 2015 ለከንቲባ ኮሚቴ ይቅረብ ተብሎ
መምህር አለሙ ታደሰም ጥያቄያቸውን ካቀረቡ በኋላ ድጋሚ አግኝቻቸው አፋጣኝ ምላሽ እንደተሰጣቸው ጠቁመው አሰራሩ እንግልትን የሚያስቀር ነው ይላሉ።
ተገቢ መልስ አግኝቻለሁ። ሁለት መልክ ያለው ነው። በከተማ አገልግሎቱ በጊዜያዊ ሊዝ እስከ 15 ዓመት የሚሆን ከፈለጋችሁ፣ ቋሚ ሊዝ ከሆነ በክልል ደረጃ ፕሮፖዛሉን አስተካክላችሁ እንዲላክላቸው የሚል ውሳኔ ሰጥቶኛል። ይሄ መልካም ነው። አሁን አንዱ ቢሮ ሄድ ወደዚህ ግባ ወደዚህ ተመልስ የሚለው ነገር ባጭሩ ተቀጨ ማለት ነው። እዚሁ
የኮምቦልቻ ከተማ አስተዳደር የከንቲባ ችሎትን የጀመርኩት ቀደም ብሎ በተደረጉ ህዝባዊ ውይይቶች ህብረተሰቡ የአገልግሎት አሰጣጡ ላይ ቅሬታ እንዳለው በማቅረቡ ነው ብሏል።
ሰው በትልቁ ያነሳው ኮምቦልቻ ላይ አገልግሎት አሰጣጥ እንዲሻሻል ነው የሰጠው። ያው ብዙ ከተሞች ላይ ተመሳሳይ ቢሆንም በተለይ መሬትና መሬት ነክ ላይ ያለው አገልግሎት አሰጣጥ እንዲሁም ከሌብነት ጋርም የተያያዘ ይሄ እንዲስተካከልለት boldly ህብረተሰቡ ጠይቋል።
ለዚህም ነው ከውይይቱ በኋላም አንዱ እንግባ ብለን ከንቲባ ችሎትን ያስጀመርንበት አንዱ ምክንያት ይሄ ነው።
የከንቲባ ችሎት ከተጀመረ 2 ወር ሆኖታል። በዚህ ጊዜ ውስጥም ለዓመታት ምላሽ ያላገኙ የሕዝብ ጥያቄዎች ምላሽ እንዲያገኙ ተደርጓል።
2 ዓመት 3 ዓመት የተመላለሱ ባለ ጉዳዮች የተወሳሰበባቸው የሆኑ የገጠሙንም ጭምር አሉ፣ የአጭር ጊዜም አሉ። ስለዚህ አሁን ከጀመርን በኋላ ከ2 ወር በላይ ሆኖናል። 80 ጉዳዮችን አይተናል። እነዚህ 80 ጉዳዮች እንዲወሰኑ መፍትሄ እንዲያገኙ ውሳኔ የተሰጠባቸው ነው።
የከንቲባ ችሎት ለጥያቄዎች አፋጣኝ ምላሽ ከመስጠት ባሻገር በርከት ያሉ ጥያቄ አቅራቢዎች በጋራ በግልጽ ችግራቸውን እንዲያቀርቡም እድል ፈጥሮላቸዋል።
እኔ ጋር ደርሶ ከዛ ደግሞ ሌላ ወይ ክፍለ ከተማ ያለ ጽሕፈት ቤት ወይም በከተማ አስተዳደር ደረጃ ያለው መምሪያ ሰው ለማግኘት በጣም ይቸገራል። አሁን የምናደርገው ምንድነው? ሁሉም የሚፈለጉ መምሪያዎች አብረን ይገኛሉ። ውሳኔው እዚሁ ይወሰናል። ከተወሰነ በኋላ በቃለ ጉባኤ ይሰምርለታል፣ ይጻፋል። ያ የተጻፈው ቃለ ጉባኤ ቀጥታ ለዛ ሴክተር በዚህን ያህል ቀን ይህንን ጉዳይ ፈተህ ሪፖርት አድርግ ተብሎ ይጻፋል። ይሄ ህዝብ እንዳይንገላታ ያደርጋል። እዚሁ መካከል ደግሞ ጉቦ እየጠየቀ የተለያየ እያመላለሰ ያለ ባለሙያም ካለ ወይም ሌላ ከአመራሩም ውስጥ ካለ በከንቲባ ችሎት እንዲህ በጋራ ሲታይ ይጋለጣል ማለት ነው።
የከንቲባ ችሎት የህዝቡን ጥያቄዎች በቀላሉ መፍታት በማስቻሉ በቀጣይ በክፍለ ከተሞችም ለመተግበር እየተሰራ ነው ተብሏል።
መንግስት የዘረጋው የሰላም አማራጭ ስኬታማ ይሆን ዘንድ የበኩላችን ሚና እንወጣለን ሲሉ የሃይማኖት አባቶች ገለጹ። የሰላም ሚኒስቴር ከማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ጋር በመተባበር የምክክር መድረክ በቡታጅራ ከተማ አካሂዷል። የማዕከላዊ ኢትዮጵያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ዘግቦታል። መሐመድ ራህመቱ ያቀርበዋል።
የሰላም ሚኒስቴር በቡታጅራ ከተማ ባዘጋጀው የውይይት መድረክ ላይ የሃይማኖት ተቋማትና ሌሎች ባለድርሻ አካላት ለሰላም ግንባታ የሚኖራቸው ሚና ከፍተኛ እንደሆነ ተጠቁሟል። ከማዕከላዊ ኢትዮጵያ ክልል ከሁሉም አካባቢዎች የተውጣጡ የውይይቱ ተሳታፊ የሃይማኖት አባቶች በሀገሪቱ መንግስት የዘረጋውን የሰላም አማራጭ ስኬታማ ለማድረግ የበኩላቸውን ሚና እንደሚወጡ ገልጸዋል።
Church ከሌለ ሰላም የለም። Church የሰላም ባለቤት ነው። Church ማለት የትኛውም church ይሁን ለሰላም ዋስትና ነው። መስራት የሚችለው ማን ነው? እኛ ነን፣ እናንተም ብቻ አይደለም። ስለዚህ አሁንም የሃይማኖት ተቋማት በተፈለገው ያህል ሰርተዋል ወይ አልሰራም? እኛ ለመስራት ቃል እንገባለን፣ እንሰራለን፣ ከእናንተ ጎን እንሆናለን። የጎደለን እርዱን እንላለን።
እያንዳንዳችን የሁላችሁም ሀሳብ ቅንጅት በጋራ የሚሰራ ከሆነ ውጤት እናመጣለን። የበለጠ እጅ ለእጅ ተያይዘን እንሰራለን የሚል ቃል የመግባት ሁኔታ ነው አለው።
አደራችንን አሁንም አሁንም እንቀበላለን። ህዝብ ሲኖር፣ ሀገር ሲኖር ምግብ የሚበላው እንደ ልብም ወጥቶ መግባት የሚቻለው ሰላም ሲኖር ነው። ከሁሉም በላይ ሰላም ነው የሚበልጠውና ስለ ሀገራችን ለኢትዮጵያ ሰላም፣ ስለ ህዝባችን አንድነት በጸሎትም እናግዛችኋለን።
የማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ ተመስገን ካሳ እንደገለጹት በክልሉ ያለውን ሰላም በማስቀጠል ለተሻለ ለውጥ እየተሰራ ይገኛል።
የክልሉ መንግስትና ህዝብ፣ እዚህ የሚገኙ አባቶች፣ የሃይማኖት መሪዎች ለሰላሙ በሰጡት ትኩረት ክልላችን ላይ ቀድመን ምን ላይ መስራት አለብን የሚለው ላይ ተነጋግረን መቅደም ያለበት ሰላም ነው። ሰላም ላይ ልንሰራ ከሆነ የሰላም ጉዳይን ለይቶ ማወቅ ያስፈልጋል። ሰላምን መለየት ያስፈልጋል። ጠንካራ ስራዎች በየመዋቅሩ እየተሰሩ ቆይተዋል። ከዚህም የተነሳ ክልላችን አንጻራዊ ሰላም አሉ ከሚባሉ ክልሎች በመጀመሪያ ረድፍ ላይ እንዲደርስ አድርገናል። ቀጣይ ላይ መጠናክረን የምንሰራ ይሆናል።
የሰላም ሚኒስትር ዴኤታው ዶክተር ከይረዲን ተዘራ በበኩላቸው የሚያጋጥሙ አለመግባባቶችን በምክክርና ውይይት መፍታት የመንግስት አብይ አጀንዳ እንደሆነ አስረድተዋል።
ውይይትና ንግግርን መሰረት ያደረገ የችግር መፍቻ ስርዓት እንዲሆን ከማድረግ አኳያ በሁሉም የሀገራችን አካባቢዎች ባለፈው 6 ወር ብቻ ከ9 ሚሊዮን በላይ የህብረተሰብ ክፍሎች ከታች ከቀበሌ ጀምሮ ችግሮቻቸውን በውይይት እንዲፈቱ የሚያስችል የማህበረሰብ የውይይት መድረኮችን በማመቻቸት እያካሄደ ይገኛል። አሁንም ባለንበት ደረጃ ከፍተኛ የህዝብ ንቅናቄ መድረኮችን በማዘጋጀት በከፍተኛ ትምህርት ተቋማት በተለይ በ50ውም ዩኒቨርሲቲዎች ሀገራዊ ተልዕኮ ታሳቢ ያደረጉ በሀገራዊ ማንነት፣ በሀገራዊ እሴትና በሀገራዊ ጥቅም ላይ ያተኮሩ ሶስት ዋና ዋና የመወያያ ሰነዶችን አውርደን ከ40 ሚሊዮን በላይ የህብረተሰብ ክፍሎች በእነዚህ ወሳኝ ጉዳዮች እንዲወያዩ በማድረግ በንቅናቄ መልኩ ዜጎቻችን የሰላምን ጉዳይ የሰላም ባለቤት እነሱ እንጂ ሰላም ከመንግስት ከአንድ ቦታ ከአንድ ተቋም የማይመጣ መሆኑን እንዲገነዘቡ በማድረግ ሰፊ ስራ እየሰራን እንገኛለን።
የማዕከላዊ ኢትዮጵያ ክልል በአዲስ መልክ ከተመሰረተ ወዲህ ለጸጥታ ችግር አጋላጭ የሆኑ ጉዳዮችን ለይቶ ለመፍታት ወደ ተግባር መገባቱን በውይይት መድረኩ ተገልጿል።
የሀገር ውስጥ ስራ ተቋራጮች አቅም እየተዳከመ ነው ሲል የኢትዮጵያ ኮንስትራክሽን ስራ ተቋራጮች ማህበር አስታወቀ። የሀገር ውስጥ የግንባታ ስራ ተቋራጮችን አቅም ለማሻሻል እየሰራ መሆኑን የገለጸው ደግሞ የከተማና መሰረተ ልማት ሚኒስቴር ነው። ለዝርዝሩ ዋለልኝ ታምር።
የሀገር ውስጥ ግንባታ የስራ ተቋራጮች በቴክኖሎጂ፣ በፋይናንስና በእውቀት አቅም ውስንነት በሜጋ ፕሮጀክቶች ያላቸው ተሳትፎ ዝቅተኛ መሆኑ ይገለጻል። በአሁኑ ወቅት በተለያዩ ምክንያቶች የሀገር ውስጥ ስራ ተቋራጮች አቅም እየተዳከመ መሆኑን የኢትዮጵያ ኮንስትራክሽን ስራ ተቋራጮች ማህበር ፕሬዚዳንት ኢንጂነር ግርማ ሀብተማርያም ይናገራሉ።
ወቅቱ በፈጠረው ሁኔታ ላይ አቅማችን እየተዳከመ መጥቷል። አሁን በጸጥታውም በኮቪድም በተለያዩ ህጎች፣ ከዚህ በፊት የወጡ ህጎች በአሁኑ ሰዓት መስራት ባለመቻላቸው፣ ስራ ተቋራጮች ስራ ማግኘት ባለመቻላቸው፣ በሀገራችን በተፈጠረው በጦርነቱም በተለያዩ የኢኮኖሚ መዳከም ምክንያት ባጀት አለመኖሩ በተለይ በተለይ ካለፉት ዓመታት በዘንድሮ ዓመት ውስጥ ብዙ ስራ ተቋራጮች ስራ ሳያገኙ በመቅረታቸው ከፍተኛ ችግር ላይ ነው ያለው።
በፍጥነት እያደገ ካለው የግንባታ ኢንዱስትሪ ጋር የማይዘምኑ የሀገሪቱ ሕጎችም በዘርፉ ከገጠሙ ችግሮች መካከል ይጠቀሳሉ።
በ2008 እና 2011 ዓ.ም የወጡት መመሪያዎች በአሁኑ ሰዓት ባለው የኮንስትራክሽን የሚጠይቀውን የህግ አካሄድ ሊሸፍኑ የሚችሉ አይደሉም። በዛ አይነት መልኩ በመሄዳችን ረዥም ጊዜ የቆዩ በመሆናቸው ኮንስትራክሽን ስርዓቱን አዛብተውታል።
በመሰረተ ልማት አውታሮች ግንባታ ዘርፍ የተሰማሩት ሀገር በቀል የስራ ተቋራጮች ዓለም አቀፍ የመወዳደር ብቃት እንዲኖራቸው ድጋፍ እየተደረገላቸው መሆኑን የከተማና መሰረተ ልማት ሚኒስትር ዴኤታ ኢንጂነር ወንድሙ ሴታ ተናግረዋል።
በዋነኛነት ተወዳዳሪነታቸውን ለማሳደግ እንዲቻል entry point ኡ procurement ስለሆነ procurement ላይ የነበሩትን የመግቢያ ማነቆዎች በተወሰነ መልኩ ease ማድረግና የገበያ እድል እንዲያገኙ የማድረግ ስራ እየሰራን ያለ ነው። ከዛም ባለፈ ዋነኛ ችግራቸው አድርገን የወሰድነው እነዚህን ትላልቅ ፕሮጀክቶች መምራት የሚችሉበት የ project management አቅም ውስንነት ነው። ሰፋ ያሉ የስልጠና ፓኬጆችን አዘጋጅተን አሁን ከ Ministry of Labor and Skills ጋር በመነጋገር ስልጠና ለመስጠት ጥረት እያደረግን ያለ ነው። ሌሎችም initiative ኦች አሉ። ከፋይናንስ አንጻር ከማሽነሪ አቅርቦት ጋር ተያይዞ ያሉ ችግሮችን መፍታት እንድንችል የኮንስትራክሽን ኢንዱስትሪ ፖሊሲ ቀርጸን ያንን ፖሊሲ implement ማድረግ የምንችልበትን ሌሎችንም ስትራቴጂዎችና ፕሮጀክቶችን ቀርጸን እየሰራን ያለ ነው።
በዘርፉ ላይ ያሉ የሕግ ማዕቀፎች እንዲሻሻሉም እየተሰራ መሆኑን ሚኒስትር ዴኤታው ገልጸዋል።
ዋነኛ የዘርፉ ችግር serious የሆነ ዘርፉን መምራት የሚያስችል የሕግ ማዕቀፍ አለመኖሩ ነው በሚል ባለፉት 2 ዓመታት የሕግ ማዕቀፍ ማውጣት ላይ በጣም ብዙ የሕግ ማዕቀፎችን የሰራውን health and safety environment ላይ፣ ከዛ ፕሮጀክቶች management ላይ፣ አሁን ሳነሳል የነበረው joint venture፣ partnership፣ subcontracting ላይ፣ then የባለሙያዎች አቅም ግንባታ ላይ፣ የ skill development ላይ፣ continuous professional development ላይ የተለያዩ የህግ ማዕቀፎችን እያወጣን ያለ ነው። አሁን more focus አድርገን last 2 years እየሰራን ያለ ነው። ዓለም አቀፍ ተሞክሮችን መውሰድ፣ የሀገራችን ሁኔታ በሚመጥን መልኩ እነዚህን የህግ ማዕቀፎችን adapt የማድረግ ስራ እየሰራን ያለ ነው። I think ጸድቆ የሚመጣበት ጊዜ በተለይም ከህግ ማዕቀፍ አንጻር የነበሩ ችግሮች በስፋት ይፈታሉ ብለን እናስባለን።
በኢትዮጵያ በግንባታ ኢንዱስትሪው ከ23 ሺህ በላይ የስራ ተቋራጮች መሰማራታቸውን መረጃዎች ያሳያሉ።
በሶማሌ ክልል የጤና ተቋማት አገልግሎቶችን ማስፋት በመቻሉ የተነሳ በጤና ጣቢያ ይወልዱ የነበሩ እናቶች ከ32% ወደ 52% ማሳደግ መቻሉን የክልሉ ጤና ቢሮ አስታወቀ። በሶማሌ ክልል የወሊድ አገልግሎት ተጠቃሚ እናቶችን በጤና ጣቢያዎች በቀዶ ሕክምና ማዋለድን ጨምሮ ሌሎች ከዚህ ቀደም በጤና ጣቢያዎቹ ይሰጡ ያልነበሩ አገልግሎቶች በመጀመራቸው የተነሳ ጤናማ ልጆችን እንዲወልዱ እንዳስቻላቸው ተናግረዋል። ብሩክ ተስፋዬ ዘገባውን አዘጋጅቷል።
አውባሬ ወረዳ በሶማሌ ክልል ጠረፋማ አካባቢ ይገኛል። ይህ የአውባሬ ወረዳ ጤና ጣቢያ ደግሞ ለአካባቢው አርብቶ አደሮች በተለይም እናቶች ወልደው የሚስሙበት ታሪክ እንዲኖራቸው እየረዳቸው ነው። አስማ አህመድ አሊ በጤና ጣቢያው በቀዶ ሕክምና ወልደው ለመሳም ከበቁት አንዷ ነች።
አራት ልጆችን ወልጃለሁ። ይህ ታቅፌ የምታየው አራተኛ ልጄ ነው።
አራቱንም በጤና ተቋም ነው የወለድኩት። የመጀመሪያዎቹን ሁለቱን በምጥ ነው የወለድኩት። ቀሪዎቹን ደግሞ በቀዶ ሕክምና መውለድ ችያለሁ። ባገኘሁት አገልግሎት ደስተኛ ነኝ። በጤና ተቋም መውለድ በደህና መውለድ ማለት ነው።
የስድስት ልጆች እናት የሆኑትና ስድስቱንም ልጆቻቸውን በቤት ውስጥ ሲወልዱ ብዙ ስቃይ እንዳሳለፉ የነገሩን ለኢላ አብዱላሂ ሰባተኛ ልጃቸውን ግን በአውባሬ ጤና ጣቢያ ለመውለድ ለክትትል መጥተው ነው ያገኘናቸው።
ከዚህ ቀደም በጤና ተቋም ወልጄ አላቅም። አሁን በጤና ተቋም ለመውለድ ስመጣ የመጀመሪያዬ ነው። ስድስት ልጆቼን እቤት ስወልድ ብዙ ስቃይ አይቻለሁ። ብዙ መጥፎ አጋጣሚዎችን ተጋፍጫለሁ። ደም ይፈሰኝ ነበር፣ መድኃኒትም አላገኝም ነበር። ብቻ ብዙ ስቃይ አሳልፌያለሁ። ለዚህ ነው ሰባተኛ ልጄን በጤና ጣቢያ በሰላም ለመውለድ ክትትል ለማድረግ ወስኜ የመጣሁት።
በአውባሬ ወረዳ ጤና ጣቢያ የማህፀንና ጽንስ ስፔሻሊስቱ ዶክተር ማረልኝ አንተን ብዬ በጤና ጣቢያው ካለፉት 3 ዓመታት ወዲህ አዳዲስ የእናቶችና ሕጻናት ጤና አገልግሎት መጀመሩ በጤና ተቋም የሚወልዱ እንዲጨምሩ አስተዋጽኦ ማበርከቱን ይናገራሉ።
እኔ ስመጣ በነበር ሰዓት አብዛኛው እነዚህ OPD ዎች እነዚህ እንትኖችም ክፍት አልነበሩም፣ እንትን አልነበረም። ሰውም ደግሞ ግንዛቤ አልነበረውም። እየለመንን ማለት ነው almost ምን አገልግሎትን የምንሰጥ የነበረው ብዙ ጊዜ አይመጡም ነበረ። ይህንን የኦፕራሲዮን አገልግሎት የአልትራሳውንድ አገልግሎት ከጀመርን በኋላ ግን ያው በቀን 30 ሰው 40 ሰው ማየት የሚቻልበት ደረጃ ደርሶ አሁን ላይ እንዲሁም እኛን እስከሚደክመን ድረስ ሆኗል። በወሊድ ደረጃም ቢሆን በፊት ያን ያክል አልነበረም። አሁን ላይ ግን በቀን እስከ 3 4 ያ ማለት ከ90 እስከ 100 delivery በወር አለ እንደማለት ነው።
የሶማሌ ክልል ጤና ቢሮ ምክትል ኃላፊ መሐመድ አያንሌ በክልሉ የጤና አገልግሎት ሽፋንን ለማሳደግ በተሰራ ስራና የጤና ጣቢያዎችን የእናቶችና ሕጻናት ጤና አገልግሎቶችን እንዲያሰፉ በመደረጉ በወሊድ ምክንያት የሚሞቱ እናቶችን ቁጥር መቀነስ መቻሉን አብራርተዋል።
አውበሬ አይነት የ OR ብሎኮች ሕክምና ቀዶ ሕክምና ይገኛል። እነሱ ብቻ ሳይሆን ሌላ ጤና ጣቢያዎች የተወሰኑት ጤና ጣቢያዎች እንደዚህ የቀዶ ጥገና ክፍሎች የተሰሩ ጤና ጣቢያዎች አሉ። ይህን የተደረገበት ምክንያት እናቶች ሞት ለመቀነስ ነው። ምክንያቱም ብዙ እናቶች CS ላይ ሲሆኑት ወደ ሆስፒታል refer ሲደረጉ ነበሩ። ግን አሁን ጤና ጣቢያ በሙሉ ሙሉም አገልግሎት አግኝቶ እናቱ እንዳትሞት ይደረጋል። የጤና ተቋማት የሚወልዱት እናቶቹም 5 ዓመት በፊት 32% የነበሩ እናቶች የሚወልዱ አሁን 52% ማሳደግ ትችለዋል።
በክልሉ ስድስት አዳዲስ ሆስፒታሎች ተገንብተው ወደ ስራ የገቡ ሲሆን በሰባት ነባር ሆስፒታሎች የማስፋፊያ ስራ ተሰርቷል። በተመሳሳይ መልኩ የጤና ጣቢያዎችና የጤና ኬላዎች ግንባታና ማስፋፊያ መከናወኑ በክልሉ የጤና አገልግሎት ጥራትና ተደራሽነት ላይ ተጨባጭ ለውጥ እያመጣ ስለመሆኑም ተገልጿል።
ከውጭ የዜና ምንጭ፣ አንደኛ ዓመቱን በደፈነው የሱዳን የእርስ በርስ ጦርነት ሚሊዮኖች ለከፋ ረሃብ መጋለጣ።